ሰሞኑን ወደ መቱ የእናትህን 80 ለማዘከር ወርደህ እንደነበረ ሰምቻለሁኝ። መቱም ላይ ጉባኤ ጠርተህ ነበር። ባለፈው በ19 ነው፣ ጥር 19 ጠራህ እንጂ የተካሄደ አልመሰለኝም ጉባኤው። ምን ገጠመ? ምንድን ነው ችግሩ?
መቱ ላይ እንግዲህ አዎ፣ እኔ እንግዲህ መምህር ይሄ ለመጀመሪያ ጊዜ ነው፣ አልተናገርኩም ነበረ ለየትኛውም ሚዲያም።
መታወቅ ስላለበት ነው መምህር።
መቱ ላይ ሄደን ያው የእናቴን 80 የተሰራ ጸሎት ቤት አለ እዛው መቱ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን። ከጠዋት አባቴንም እዛው መነኮሰ። ስርዓተ ምንኩስና ለአባቴ ከተፈጸመ በኋላ የተሰራው የጸሎት ቤትና አጽሞ ያረፈበት
እንኳን ደስ ያለ። በነገራችን ላይ እንኳን ደስ ያለ በአባት መድፋት።
አሜን፣ አሜን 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 መምህርዬ። እና ያንን ስርዓት ጨርሰን ቤት ገባ። ጸበል ጸድቅ ቅመሱ ተብሎ ከዚህም የሄዱ ወንድሞቻችን በርካታ አሉ። ጸበል ጸድቁ ለሁሉም ታድሎ ጨረሰ። ከዛ ሰው ረገብ ሲል አብረውኝ የሄዱ ወንድሞች አሉና አሸናፊ እንዳልክ የሚባሉ እነ ሊቀ ልሳናት ቸርነት እነ ኤርሚያስ እነ የኔነ መጡና ፖሊሶች ሊያነጋግሩ እየፈለጉ ነው አሉኝ። እና ወጥተህ አናግራቸው፣ ኮማንደር ነው፣ ማዕረግ አለ፣ መሳሪያ ታጥቀዋል፣ መኪና ይዘዋል። ከዛ ለምንድን ነው ጫማዬን አደረግኩና ቤት እንግዶች አስተናግጄ ደክሞ የነበረ ቀጥታ ወደ የት ሄድኩኝ? ሰዎቹን ላናግር ብዬ ከግቢ ልወጣ ስል መጡና እንደው በዚህ አጋጣሚ አንዲት የማደንቃት ሙስሊም እህታችን አለች፣ ክብር ያድላት በእውነት ኢትዮጵያዊነትን ወንድማዊነትን የገለጠች ናት። እና በስልክ እዛ ሆና እየደወለች ኮማንደሩን እዚህ ጋር ቆመሃል የት ነህ ትለዋለች። ስትለው አይ ምህረተአብን ያዙ ተብለን ልንይዝ ነው፣ ከላይ ድረስ የመጣ መመሪያ ነውና ቁጥጥር ስር ልናደርገው ነው። የእናቱ 80 ላይ ለቅሶ እንኳን መድረስ አይችልም ወይ? በተወለደበት ቀድሶ ባደገበት ቦታ ላይ እንዴት እንዲህ ታደርጋላችሁ? አይ ታዘን ነው አሏ። ከዛ እሷ ስልኳን ዘጋች። ከዛ እዛው ቁጭ እንዳልን ልወጣ ስል አትወጣም ጥሩ አይደለም አሉኝ። ሌላ ኃይል ተደዋውለው ሲጨምሩ ተሰማ። የሚገርምህ ነገር ይሄን የሚያደርገው በሀገረ ስብከት ውስጥ ሆኖ የሀገረ ስብከት ሰራተኛ ሆኖ ስብከተ ወንጌል ላይ ጭምር ተመድቦ ያለ ነው። ቤት ውስጥ አስተናጋጅ መስሎ ገብቶ ከነሱ ጋር የሚነጋገረው። ይሄ የሆነበት ትልቁ ነገር ስለ ባንዲራ ይቀሰቅሳል፣ ስለ ባንዲራችን ይቀሰቅሳልና ከሰበከ አሁንም እዚህ ካደረገ ከላይም ጥሩ አይደለም፣ ቀድሞ ቁጥጥር ስር ይዋል በሚል ነው። ባንዲራን ዛሬ እኔ የፈጠርኩት አይደለም፣ ቀስተ ደመናችን ነው፣ ምልክታችን ነው። አባቶቻችን ታቦት ይዘው ዘምተው የተዋጉለት ነው እና አቡነ ጴጥሮስ እና አቡነ ሚካኤል ከአርበኞቹ ፊት ሆነው የሞቱለት ነው እና ብዙ ዋጋ የተከፈለበት ነው። ቤተክርስቲያን ጉልላቷ ላይ፣ ከበሮዋ ላይ፣ ጸናጽሏ ላይ፣ መቋሚያዋ ላይ ኢትዮጵያን የምናይበት ምልክታችን እስከሆነ ድረስ ምንድነው እንደዚህ እንደሚያስፈራቸው አላውቅም። ለምን እንደሚያጓሩም ለምን ዛራቸው እንደሚነሳም ይሄን ባንዲራ ሳያው እንዴ ጸበል መስቀል ሲመጣ እንዲህ የሚጮሁ አይመስለኝም። ባንዲራው ላይ የእግዚአብሔር ኃይል አለበትና በሰማይ የተሳለ ስለሆነ በእንዲህ አይነት መንገድ ነው የመጡት እና ይውጣ አይወጣም በኋላ ወጣት አጠቃላይ ኦርቶዶክሳዊ በሙሉ በአራቱም ማዕዘን ዘጠኙም ቤተክርስቲያን 11ዱም ላይ ከተያዘ ደወል ይደወል ተብሎ ዝግጅት ተደረገ። ከዛ እነሱም ኃይል ወደ መጨመር ሲሄዱ ወንድሞች እዛ ያሉት አሁን እኔ ያሰብኩት ምንድነው፣ አሁን እኔ ስያዝ ወጣቱ ለምን ይያዛል ይላል። እነሱ ደግሞ ተኩሰው የሆኑ ወጣቶችን ቢገሉ እንደገና ሌላ ደም መፋሰስ፣ ሌላ እልቂት ሊፈጠር ሆነ። በዚህ ምክንያት ብልህ ናቸው እነዚህ አሸናፊ የሚባሉ ልጆች በጀርባ በኩል ማንም ባላየው ይዘውኝ ወጡ። ሌላ መኪና ተመደበና ሾልኬ እኔ ወጣው ወደ ጋምቤላ ሄጄ በአውሮፕላን ወደ አዲስ አበባ ተመለስኩኝ። እስከ ማታ ድረስ ግን ከቤት ወይ አንድ አምጡ ወይ ኤርሚያስን ይዘን እንሄዳለን፣ ታናሽ ወንድም ሌላ ታናሽ አለ ስዩምን ይዘን እንሄዳለን፣ ወይ አባትህን ይዘን እንሄዳለን የሚል ግብ ግብ ተፈጠረ። በመጨረሻ ወጣቱ ተረባርቦ ቤቱንም ግቢውንም አናስነካም ሲል ኃይሉን ሲያዩ ተመልሰዋል። ጉባኤውን እዛ ላይ ይመጣል ብለው ነበረ። ሌላ እልቂት ትውልዱን አናስጨርስም ብለን በእንዲህ አይነት መንገድ ሄደናል። ከዛ በፊትም የታሰሩ በርካታ ወጣቶች ነበሩ፣ ለምን ባንዲራ አሰራችሁ ተብለው አሁንም እየተሰደዱ እየተሳደዱ ያሉ አሉና ይሄ ነገር እንዳጠቃላይ መቆም አለበት። ውጭ ያለው በመላው ዓለም ያለው ዶክተር አብይን ደግፎ አለን ብሎ የኢትዮጵያን ሰንደቅ ዓላማ ይዞ አደባባይ ላይ ወጥቷል። ያኔ ሲደግፍ ባንዲራውን ለምን ያዛችሁ ያለ የለም። ዛሬ ግን በሀገሩ በታቦቱ ፊት በቤተክርስቲያን ፊት ባንዲራውን ለምን ያዝክ እየተባለ እንዲህ እንግልትና እስራት መከራ የሚደርስበት ማብቃት አለበት። ለአንዴና ለመጨረሻ ጊዜ ኦርቶዶክሳዊ ራሱን ማስከበር መቻል አለበት። እኛ ላይ የሚደርሰውን አይደለም። በእኔ የተጀመረ በእኔም የሚያበቃ ነገር የለም። ሲጀመር እኔ ወደዚህ አገልግሎት ስገባ ብዙ ነገር የማገኘውን አስልቼ አልመጣሁም። የማገኘው የደሙ ዋጋ ነው፣ ክርስቶስ ጋር ነው፣ የትም አይሄድም። የማጣው ስሜን፣ ክብሬን፣ ህይወቴን፣ አካሌን ሊሆን ይችላል። ያለን ክርስቶስ ያለውን ያልተወ ሊሆን አይገባም ብሏል። እኛ ያለንን ይዘን አይደለም መከተል ያለብን። የሚያስከፍለንን ዋጋ ሁሉ በዘመናችን መክፈል አለብን። ምናልባት ዝም በመናገራችን ምንም ከምድር የምናገኘው ነገር የለም። በሃይማኖት በእግዚአብሔር ግን ዝም ብንል ግን ፕሮጀክታቸውን fail እንዲያደርግ ያደረግንባቸው ብዙ ድርጅቶች ዝም በሉና የምትፈልጉትን እናድርግ የሚሉ አሉ። ዝም በማለት ባለጠጋ መሆን ይችላል። በመናገር ነው ግን ህሊናችን አንሸጥም። ወደኋላ የሚያስብለን ነገር የለም። ወደፊት ብቻ ነው። የፈራ የደነገጠ ከገለዓድ ተራራ ይመለስ እንዳለ እኛ እንቀጥላለን። ቤተክርስቲያን ልጆቿ በሰላም ወጥተው ሲገቡ ተገደው ማህተም መፍታታቸው እስኪያቆም፣ ቤተክርስቲያን ክብረ በዓላት የአደባባይ ቦታዎቿ እስኪከበሩ፣ ኦርቶዶክሳዊ ቀና ብሎ እንዲሄድ ከገጠር እስከ ከተማ በአራቱም ማዕዘን ጥምቀተ ባህሩ ቦታው እንዲከበር፣ ነፃ ያወጣች ሀገር ዳር ድንበርን ያስከበረች መሀል ሀገር ላይ ግን ነፃነቷን እንዳትቀማ በማድረግ ትግላችን እንቀጥላለን። የሰው አነካም የእኛንም አናስነካም ነው ዓላማችን።